በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባረክ እግዚአብሔር አምላከ አብርሃም ይስሐቅ ወያዕቆብ ዘአብጽሐነ እስከ ዛቲ ሰዓት ወአውፅአነ እምጽልመት ውስተ ብርሃን። ከጨለማ ወደ ብርሃን ያዋጣን እስከዚችም ሰዓት ያደረሰን የአባቶቻችን አምላክ የተመሰገነ ይሁን። ድንግል ወእም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች አምላክ ወላዲተ አምላክ ድንግል ማርያም በደሙ ፈሳሽነት ካከበረው ከክቡር መስቀሉ ጋር የተመሰገነች ትሁን። እንዲሁም የእኛን ልመና ወደ እግዚአብሔር የእግዚአብሔርን ቸርነት ይቅርታ ወደ እኛ እያመላለሱ የሚኖሩ ያሉ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እግዚአብሔር ከፍ ከፍ እንዳደረጋቸውና እንዳከበራቸው መጠን ከፍ ከፍ ያሉና የተከበሩ ይሁኑ። በቅድሚያ እግዚአብሔርን የምትወዱ እጅግ እሱ ደግሞ አብልጦ የሚወዳችሁ በውጭም በውስጥም ያላችሁ ወንድሞችና እህቶች እንዲሁም ይህንን ቃል የምትሰሙ ሕዝበ ክርስቲያን በሙሉ ይህንን ቃል እንድንሰማ እስከዚችም ሰዓት ባደረሰን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና በእናቱ በእናታችን በድንግል ማርያም ስም ፍጹም ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንደምንስ እስከዚች ሰዓት አደረሳችሁ አደረሰን? አሜን። እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋ እድሜ ለንስሐ ዘመን ለፍስሐ እያደለ ከዓመታት ወደ ዓመታት ከዘመናት ወደ ዘመናት እያሸጋገረን ያለ እግዚአብሔር ዛሬም ዘወትርም በድጋሚ ከጽንፍ እስከ አጽናፈ ዓለም የተመሰገነ ይሁን። እንግዲህ እግዚአብሔር እንደወደደና እንደፈቀደ ለተወሰኑ ደቂቃዎች እንመማራለን ማለት ነው። ከዚህ ቀደም ክፍል 1 የሚል ትምህርት እንግዲህ እግዚአብሔር ወዶ አስተላልፍ ያለው አሁን ደግሞ ክፍል 2 የሚለውን ትምህርት ቀጥላለሁ ማለት ነው። እንግዲህ ሁሉም የሚሆነው በእግዚአብሔር ፈቃድ ስለሆነ እኔም እንድናገር ሰሚዎችም ደግሞ እንድትሰሙ እግዚአብሔር መልካም ፈቃድ ይሁን። በእርግጥ ያው ያንኛው ክፍል 1 ትምህርቱ ከተመማርን ሰንብተናል። ቢሆንም ግን ጊዜ ዘገየ ተብሎ ወደኋላ ማለት አያስፈልግምና ጊዜ ቦታ ስላልገጠመን አመች የሆነ ሁኔታ ስላልተፈጠረ ነውና እስካሁን ዘግየት ያለ ቢሆንም ቀጣይ አሁንም ይህንን ከሰማን ቀጣይም በቅርብ ቀን ክፍል 3 የሚል ትምህርት እንሰማለን። አሁን ክፍል 2ን እንደ እግዚአብሔር መልካም ፈቃድ እንመማራለን ማለት ነው። የትምህርታችን ርዕስ መነሻ የሚሆን የማቴዎስ ወንጌል ምዕራፍ 4 ቁጥር 3 ላይ ያለውን ኃይለ ቃል አንስተን እንመማራለን። ወቀርበ ዘያሜክሮ የሚፈትነው ቀረበ ይላል። በባለፈው ትምህርታችን 40 ጾም ማለት ምን ማለት ነው? 40 ጾምን የጾመ ማን ነው? 40 ጾም ስንት አይነት ስሞች አሉት በሚልና 40 ጾም የተጾመበት ምክንያትስ በሚል ተመምረናል። በዚያ ደግሞ ክፍል 2 ትምህርት ስለ ፈተናዎች እንነጋገራለን የሚልም እዚያው መልእክት ላይ ተቀምጧል። ስለዚህ ዛሬ ክፍል 2 የምንነጋገረው ስለ ፈተናዎች ነው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾሟል። በጾመበት ጊዜ ግን ያው ገጠመኝ ነበርና ገጠመኝ ደግሞ ፈተና ነበረ የሱ ገጠመኝ እና እነዚህ ፈተናዎች ምንና ምን ነበሩ? እዚህም ቃሉ የሚለው ወቀርበ ዘያሜክሮ የሚፈትነው ቀረበ ይላል። ተፈታኙ ማን ነው ካል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ቃል ደግሞ የተናገረውና የጻፈው ኅሩይ መጸብሃን ከቀራጭነት የተመረጠው ታላቁ ሐዋርያ ወንጌልን ቀድሞ የጻፈው ታላቅ ሐዋርያው ማቴዎስ ነው ማለት ነው። ይህንን ቃል እርሱ ጽፎታል። እንግዲህ ተፈታኙ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ፈታኙ ማን ነው ሲባል መቼም መጥፎ ነገር የሚፈትን ማንም ማን አይደለም፣ ጥንተ ጠላታችን ዲያብሎስ ነው። ፈታኙ እርሱ ነው፣ ዲያብሎስ ነው የፈተነው።
ተፈታኙ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምን ያክል ፈተናዎችን ተፈትኗል የሚለውን ስናይ ሶስት ያክል ፈተናዎችን ተፈትኗል። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስት ያክል ፈተናዎችን ተፈትኗል። ሰለስቱ አርእስተ ኃጣውእ ይላቸዋል። ሶስት ዲያብሎስ የሰው ልጅ ድል የሚነሳባቸው ሶስት ታላላቅ መሳሪያዎች ይላቸዋል። ዲያብሎስ የሰው ልጅ ድል የሚነሳባቸው ሶስቱ ታላላቅ የዲያብሎስ መሳሪያዎች ተብለው ተዘርዝረዋል። እነዚህ ምንድናቸው? የመጀመሪያው ስስት ነው። ሲቀጥል ሁለተኛ ትዕቢት ነው። ሶስተኛ ፍቅረ ነዋይ የሚል ነው። ገንዘብ መውደድ ማለት ነው። በግዕዝ ስለሆነ ነው ይሄ። እና እነዚህ ሶስቱን ፈተናዎች ክፍል 2 ትምህርት ዛሬ ላይ እንዴት ተፈተነ፣ የተፈተነበት ቦታ በየት ነበር፣ ለምን ተፈተነ፣ እነዚህን ፈተናዎችስ እንዴት ተቋቋመ የሚለውን የምናይ ይሆናል ማለት ነው። እንግዲህ ወቀርበ ዘያሜክሮ የሚፈትነው ቀረበ ይላል። ወደ የት ቀረበ? ፈታኙ ማን ነበር ስንል ዲያብሎስ ነው። አሁን ተነጋግረናል። የሚፈተነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቦታው የት ነበረ? እየጾመ በነበረበት ሰዓት በገዳመ ቆሮንቶስ ነው። ቦታው ይህ ነው። ፈተናዎች ስንት ነበሩ? አሁን ዘረዘርናቸው። ስስት፣ ትዕቢትና ፍቅረ ንዋይ ናቸው። እንግዲህ ስስት ማለት ምን ማለት ነው የሚለውን ሶስቱን ሁሉ እግዚአብሔር እንደወደደና እንደፈቀደ ለማብራራት እንሞክራለን። ስስት ማለት ምን ማለት ነው? እንግዲህ ስስት አማርኛ ነው። በእርግጥ ግን ምን ማለት ነው? አማርኛም ሆኖ ብዙዎቻችን የማንረዳዋለንና ስስት ሲባል ምን ማለት ነው ሲባል ስስት ማለት አንድ ሰው ስስት አለው የሚባል አላካፍል ባይነት፣ አለማካፈል፣ ሁሉ የኔ ነው፣ እኔ በልቼው ልሙት፣ ከኔ በላይ ምንድን ነገር አሁን ይሄ ነገር አሁን አላካፍልም የሚል ሰው፣ እኔው በልቼው ልሙት የሚል ሰው፣ እኔ ከሞትኩ በኋላ ሰርዶ ይብቀል አይብቀል የሚል አስተሳሰብ፣ እንዲህ አይነት አስተሳሰብ ስስት ይባላል። አንድ ሰው ከጓደኛው እየተራበ የማያካፍል ከሆነ፣ እርሱ እየበላ ለጓደኞቹ እንዲሁም ደግሞ እናት አባቱ እንዲሁም ወገኑ ጦም እያደረ እርሱ ግን እየጠገበ ለሰው የማያስብ ከሆነ፣ እኔ ብቻ ልብላ የሚል ከሆነ ይህ ስስታም ሊያሰኘው ይችላል፣ ያሰኘዋል ማለት ነውና ስስት ማለት አላካፍል ባይነት ነው። እንግዲህ ብዙ ነገሮች አሉት። በእርግጥ አንድ ሰው ስስታም ነው የሚባል ከብዙ እይታ በአማርኛ ስናየው ብዙ ነገሮች አሉትና ግን ዋናው አለማካፈልን፣ እኔ የኔ ብቻ ይሁን እኔ በልቼው ልሙት የሚል አስተሳሰብ ያለው ይህ ስስታም ነው ማለት ነው። እና እንዴት ነበር እንግዲህ በስስት ፈተነው ስንል ለምንድን ነው? አሁን ብዙ ነገር አለ። እንዴት በስስት ፈተነ? እንዴት በስስት ፈተነው? እንግዲህ ብዙ ነገሮች እያሉ እንዴት ስስት ሊያስቀድምበት የቻለ ምንድነው ካል እንመልከት። ምስጢራዊ ነው። አዳም ከገነት የወጣበት ምክንያት ምንድነው? ስስት ነው። እናታችን ሔዋን ምንድነው የሚለው? ዲያብሎስ ወደ እርሷ ቀርቦ ሲጠይቃት አምላክ እንድትሆኑ ዕፀ በለስን ብሉ ሲላት ከዛ ዕለት ጀምሮ ዕፀ በለስ አሳሳት ይላል። ወአፍተዋ ለሔዋን ከመ ትብላዕ በለሰ፣ ሔዋን ዕፀ በለስን ቀንጥፋ ቆርጣ ትመገብ ዘንዳ አሳሳት ይላል። እና ዲያብሎስ በእባብ ላይ ስግው ሆኖ በእባብ ምክንያት ሄዶ ሔዋንን ዕፀ በለስን እንድትበላ አሳሳት። አሳስቷትም አልቀረም፣ አሳስቷትም አልቀረም። ያችን ዕፀ በለስ ምን አደረገ? እንድትበላ አደረገ፣ ከገነት አስወጣ። ስለዚህ ይቺ ስስት የምትለውን እንደ ዋና መሳሪያ ይጠቀማት ስለነበረ ይህንን ነገር የተጠቀመውም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምክንያት ይሸወዳል፣ ማለትም ድል እነሳዋለሁ በማለት አስቧል እና አስቦ ነው ይህንን በስስት የፈተነ። ምንድነው የሚለው ቃለ ወንጌሉ? ወቀርበ ዘያሜክሮ ወይቤሎ እመሰ ወልደ እግዚአብሔር አንተ በል ከመ እላ አእባን ኅብስተ ይኩና። ዲያብሎስ ሁለት ድንጋዮችን ይዞ ሄደ ነው የሚለው። ይዞ ሄደና አንደኛውን ምን አስመስሎታል? ዳቦ አስመስሎታል። አንደኛውን ደግሞ ድንጋይ አድርጎታልና ምን የሚል ሐሳብ እቅድ አቅዶ ሄደ። ልሂድና ይህንን ህብስት ያልሆነው ወይም ዳቦ ያልሆነውን ድንጋይ እስኪ እንጀራ ወይም ዳቦ ይሁን ብለህ እዘዝ አድርገው እስኪ ይለዋለሁ። እምቢ ካለኝ አላደርግም ካለኝ አይ አቅም የለውም ይህስ ማድረግ አይችልም ብዬ እንደማይችል እነግረዋለሁ። ደግሞ ዳቦ ካደረገው የዲያብሎስ ታዛዥ የሰይጣን ታዛዥ እለዋለሁ አለና ሁለቶችን ሐሳቦች ይዞ ሄደ። አስቡት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉንም ያውቃል፣ ይህንን ሲያስብም ያውቃል። እና እንግዲህ አሁን ሁለት ሐሳቦች አሉት። አንደኛው ምንድነው? እንጀራውን ይህንን ድንጋዩን ዳቦ ካደረገ ምን እለዋለሁ ነው ብሎ ያሰበ፣ ታዛዥ እለዋለሁ፣ ካላደረገ ደግሞ አይችልም እለዋለሁ ብሎ ሁለት ሐሳቦችን አሰበ ነው የሚለውና ምንድነው የሚለው? ይህንን ሲያስብ መቼም ምን እግዚአብሔር ራሱን ሁሉን አዋቂ ነው፣ መልስ መለሰ ነው የሚለው። እንግዲህ እሱ ቃለ ወንጌሉ ነው፣ እኛ አይደለንም። ወአውሥአ እግዚእ ኢየሱስ ወይቤሎ ጽሑፍ ከመ አኮ በኅብስት ክመ ዘይሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር ይላል። እንግዲህ ምን ማለት ነው? የሰው ልጅ የሚኖረው እንጀራ በመመገብ ብቻ አይደለም። እንጀራ በመመገብ ብቻ አይደለም፣ ቃለ እግዚአብሔር በመስማትም ጭምር ነው እንጂ። ማለት እንጀራን በመመገብ ቃለ እግዚአብሔርን በመስማት የሰው ልጅ ይኖራል እንጂ በቃለ እግዚአብሔርም ብቻ የሚኖር በእርግጥ የተመረጡት በቃለ እግዚአብሔር ብቻ ይኖራሉ። ነገር ግን በእንጀራ ብቻ መኖር እንደማይቻል እዚህ ጋር ተናገረ። እዚህ ጋር ተናገረ። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። የሚገርመው ዲያብሎስ ያሰበው ሁለቱም ሐሳብ ውድቅ ሆነ። ታዛዥ እለዋለሁ ያለውም አይችልም እለዋለሁ ያለውም ሁለቱ ሁሉ ውድቅ ሆነና የሰው ልጅ በእንጀራ ብቻ ሊኖር አይችልም በቃለ እግዚአብሔርም ጭምር ነው እንጂ በሚል መልስ ዲያብሎስን ድል ነስቶታል። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ስስት ማለት አላካፍልም ባይነት፣ እኔ በልቼው ልሙት ባይነት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ስስትን በትዕግስት ድል ነሳ። ትዕግስቱ ምን በሚል ነው? የሰው ልጅ የሚኖረው በእንጀራ ብቻ ሳይሆን በቃለ እግዚአብሔርም ጭምር ነው። እዚህ ላይ የምታዩት የተፈተነበት ቦታው ገዳመ ቆሮንቶስ ነው። የተፈተነበት ቦታው የተፈተነው አንዱ ፈተና ስስት ነው። ስስትን በምን ድል ነሳ? በትዕግስት ማለት በእንጀራ ብቻ ሰው አይኖርም በሚል ድል ነስቶታል። የመጀመሪያው ፈተና ይህ ነበር። የመጀመሪያው ፈተና ይህ ነበር። ይህ ፈተናም ድል ተነስቷል ማለት ነው። በምን? በትዕግስት፣ የሰው ልጅ በእንጀራ ብቻ አይኖርም በማለት ከፈተናዎች አንዱ ይህ ነው። ሁለተኛው ምንድነው? ትዕቢት ማለት ነው። ትዕቢት ማለት ምን ማለት ነው? እንግዲህ ትዕቢት ማለት ምን ማለት ነው ስንል የልብ ኩራት፣ የልብ ኩራት። ትዕቢት አሁን የልብ ኩራት ነው። ከኔ በላይ ሰው የለም፣ ከኔ በላይ ምሁር፣ ከኔ በላይ ረቂቅ፣ ከኔ በላይ ምጡቅ፣ ከኔ በላይ በቃ የላቀ ሰው የለም፣ ከሁሉም በላይ ያለው እኔ ነኝ፣ እከሌ እኮ ምን ተራ ሰው ነው ብሎ ማሰብ። ይህ ሐሳብ አሁን ትዕቢት ነው፣ ትዕቢት ነው። ምክንያቱም እርሱ የማያውቀውን ሌላ ባጭሩ የሰው ልጅ ሙሉ እስካልሆነ ድረስ ምንም ምን ቢል የማይሳካለት ነው። የማይሳካለት ያለ እግዚአብሔር ፈቃድ ምንም ይሁን ምን ሊቅ ነኝ የሚበል ረቂቅ ነኝ የሚሳካለት ጉዳይ አንድም የለም እና ሙሉ እውቀትን የያዘ እግዚአብሔር እንኳን ትዕቢትን የማይወድ የማይተብት በስልጣኑ የማይመካ ሲሆን ደካማው የሰው ልጅ ግን ትዕቢትን ጓደኛ አድርጎ የሚኖር አለና ይህ ትዕቢት ደግሞ እንደማይጠቅም ምንድን አድርጓል? ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስ ሲፈትነው ይህንን ትዕቢትን አስወግዷል ማለት ነው። ትዕቢትን አስወግዷል እና ምንድነው የሚለው ቃለ ወንጌሉ? ወእምዝ ነሥኦ ዲያብሎስ ወወሰዶ ውስተ ቅድስት ሀገር ወአቀሞ ውስተ ተድባበ ቤተ መቅደስ። ዲያብሎስም በህሊናው አሰበ፣ አሁን ወደ ቤተ መቅደስ ይዤው ልውጣ ብሎ በህሊናው ምን አለ? አሰበ ይላል። ኢየሩሳሌም ቅድስት ቤተ መቅደስ ላይ። ወይቤሎ እመሰ አማን ወልደ እግዚአብሔር አንተ ቅንጽ እምዝየ፣ እውነተኛ የእግዚአብሔር ልጅ ከሆንክ ከዚህ ዝለል፣ ወተወረው ታሕተ እስመ ጽሑፍ ይላል። እስኪ ወደ ታች ተወርወር፣ የተጻፈ አለ። የተጻፈው ምን ነው የሚል? ነቢየ እግዚአብሔር ዳዊት የተነበየው ትንቢት አለ። ምን ይላል? ከመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ ይላል። ነቢየ እግዚአብሔር ዳዊት ሲናገር ስለ አንተ የሚታዘዙ መላእክት አሉ። እነዚህ መላእክቶችም አንተን ይታዘዙሃል፣ በመንገድህም ሁሌም አሉ፣ እግሮች እንዳይሰነካከሉም መሰናክሉን ሁሉ ያነሳሉ ተብሎ ተጽፏል። ስለዚህ እስኪ ከዚህ ቤተ መቅደስ ዝለል፣ ተወርወር፣ ስለ አንተ የታዘዙ መላእክት አሉና እነርሱ ያነሱሃል በሚል ፈተና ፈተነው። ይህ ትዕቢት ነው። የትዕቢት ፈተና ነው። የትዕቢት ፈተና ነው። ማን? ዲያብሎስ የፈተነው ማለት ነው። ይህ ምንድነው? ዲያብሎስ የፈተነው። አሁን እዚህ ጋርም ምን ለማለት ነው? ትዕቢተኛነቱን ለመረዳት ምን እንደሚለው ለማወቅ። አሁን እዚህ ጋር በትዕቢት ፈተነ። አረ ከኔ በላይ ሰው የለም ምን የሚል ቃል ይመልስልኛል ከማለት ወይም እኔ በቃው መላእክት ይታዘዙልኛል፣ መላእክትን አዝዛለሁ፣ ምንድነው ምን ችግር አለ ብሎ በከንቱ ውዳሴ ለመጥለፍና ትዕቢተኛ ነው ለማለት ወይም ለማስባል ይህንን ቃል ተጠቀመ። ጌታችን መድኃኒታችን ኢየሱስ ክርስቶስም መለሰ ይላል። ወአውሥአ እግዚእ ኢየሱስ ወይቤሎ ካዕበ ጽሑፍ፣ አንተ እንደዚህ ብሎ ተጽፏል ትላለህ። ምንድን? ስለ አንተ መላእክት ይታዘዛሉ የሚል ጽሑፍ ተጽፏል ብለህ አልከኝ። እኔ ደግሞ እልሃለሁ ወይቤሎ ካዕበ ጽሑፍ የተጻፈ አለ ይላል። ኢታመክሮ ለእግዚአብሔር አምላክከ፣ እግዚአብሔር አምላክን አትፈታተነው። አስቡት እንግዲህ በትዕቢት ድል ሊነሳ ነበረ ያለ፣ እንደውም እየጠቀሰ ስለ አንተ መላእክት ይታዘዛሉ፣ እስኪ ተወርወርና እስኪ የያዙህ እንዳትሰነካከል አድርገው ከመውደቅ ያስቀሩህ ብሎ ሲል፣ አይ እግዚአብሔር አምላክህን አትደፋፈረው፣ አትፈታተነው ተብሎ ተጽፏል ተጽፏል። እዚህ እንግዲህ ይህ ተጽፏል ብሎ ይህንን መለሰ። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ምን ማለት ነው? ይህንን ትዕቢትን በትህትና በቃ እንደዚህ አይደለም፣ ይሄ እኮ አይደለም፣ እኔ እኮ ማድረግ ሁሉን እችላለሁ ምን ሳይል፣ ይህንን ሳይጠቀም እግዚአብሔር አምላክን አትፈታተነው፣ በቃ አለቀ። በትህትና በትዕቢት ቢመጣበት ምን አለ? በትህትና ጌታችን መድኃኒታችን ኢየሱስ ክርስቶስ ማንን? ዲያብሎስን ድል ነስቶታል ማለት ነውና እዚህ ሁለተኛ ፈተና ላይ ምን ማለት ነው? የሰው ልጅ መጀመሪያ ፈሪሃ እግዚአብሔር መኖር አለበት። ሲቀጥል በማንኛውም ጊዜ እኔ አዋቂ ነኝ ማለት የለበትም። በማንኛውም ጊዜ እኔ አዋቂ ነኝ ማለት አይጠቅምም፣ ጠቃሚ አይደለም፣ ይጎዳልም። በቃለ ወንጌል የተጻፈ አለ። ዘአልዐለ ርእሶ ይቴሐት፣ ራሱን ከፍ ከፍ ያደረገ ዝቅ ይላል። ወዘአትሐተ ርእሶ ይትሌዐል፣ ራሱን ደግሞ ዝቅ ዝቅ ያደረገ ከፍ ከፍ ይላል። ስለዚህ ትዕቢት ምንም ጥቅም የለውም። ከኔ በላይ ሰው የለም ማለት አያስፈልግም። ሁሉም ሰው እንደውም የበላይ ነው። እንደዚህ ብሎ የሚያስብ ሰው ካለ ሁሉም ሰው የበላዩ ነው ማለት ነው። ምክንያቱም ቃለ እግዚአብሔር ሲነገር የእግዚአብሔርን ትእዛዝ የማይፈጽም ሰው ከሰው በታይ ነው። ከሰው በታይ የሚያሰኘው የእግዚአብሔርን ትእዛዝ የማይፈጽም ሰው እንጂ ይሄ ባልተወሰነ እከሌ ይህን ያውቃል፣ እከሌ ይህን ያውቃል በማለት በዚህ በዓለማዊ ነገር መወሰን ወይም መተቸት ምንም ጥቅም እስከሌለው ድረስ የሰው ልጅ እውቀቱ አንድና አንድ እግዚአብሔርን ማወቅ፣ እግዚአብሔርን መፍራት፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት እንደሚያማልዱ፣ ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደሚያማልዱ ማወቅ፣ የእግዚአብሔርን አንድነትና ሶስትነት ምስጢር መረዳት፣ ማመን። አለቀ። እውቀት ይህ ነው። ከዚህ ውጭ ያለ በዚህኛው ትምህርት ይሄ ፈላስፋ ስለሆነ፣ ሳይንቲስት ስለሆነ፣ ምን ስለሆነ፣ ፓይለት ስለሆነ ምን አይደለም። ይህ ከእግዚአብሔር እውቀት መስፈርት ውስጥ የሚገባ አይደለም። ስለዚህ የሰው ልጅ ደግሞ ከንቱነቱ እኔ እኮ አውሮፕላን አብራሪ ነኝ፣ እኔ እኮ ኢንጂነር ነኝ፣ እኔ እኮ ዶክተር ነኝ፣ እኔ እኮ የቅኔ መምህር ነኝ፣ እኔ እኮ የመጽሐፍ መምህር ነኝ፣ እኔ እኮ እንደዚህ ብሎ የሚያስብ ራሱን ወደ ላይ ከፍ የሚያደርግ ሰው ካለ ይህ ትዕቢተኛ ነው፣ በእግዚአብሔር ዘንድም የተጠላ ነው። በዲያብሎስ ፈተና ግን የተጠለፈ፣ በዲያብሎስ ፈተና በዲያብሎስ ወጥመድ ውስጥ የገባ ሰው ነው ማለት ነው። እና ይህን ማድረግ እንደማይገባ አላስፈላጊ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስረዳ ዲያብሎስን እግዚአብሔር አምላክን አትፈታተነው በሚል መልስ መልሷል። ስለዚህ በትዕቢት ሲመጣበት በትህትና፣ ቀድሞ በስስት ቢመጣበት በትዕግስት መለሰ። አሁን ደግሞ በትዕቢት ቢመጣበት በትህትና። በትህትና ምን ብሎ ነው? እግዚአብሔር አምላክህን አትፈታተነው። እግዚአብሔር አምላክህን አትፈታተነው። ስለዚህ በትዕቢት የፈተነው በትህትና መልሶለታል። ቦታው ቤተ መቅደስ ኢየሩሳሌም ውስጥ ነው። ቤተ መቅደስ ነው ማለት ነው። የተፈተነውም የፈተና አይነት ትዕቢት የሚል ነው እና ይህንን በዚህ ልክ መልሷል ማለት ነው። እና እንግዲህ ሁለቶች አሁን ያየናቸው ናቸው። የመጨረሻው ፍቅረ ነዋይ ማለት ምን ማለት ነው? እንደውም ብዙውን ጊዜ ዓለሙ ተሸንፎ፣ ዓለሙ ተሰልቦ፣ ዓለሙ ተማርኮ ያለው ፍቅረ ነዋይ በሚል ጉዳይ ላይ ነው። እና ፍቅረ ነዋይ ማለት ምን ማለት ነው? ምን ይመስላችኋል? ፍቅረ ነዋይ ማለት ምን ማለት ነው? እንግዲህ ፍቅር ሁላችንም እናውቀዋለን፣ መውደድ ነው። መውደድ ነው። ፍቅር ብዙ አይነት የፍቅር አይነቶች አሉ። የፍቅር አይነቶች አሉ። ከነሱ ከፍቅር አይነቶች መካከል አንዱ የፍቅር አይነት ገንዘብ መውደድ ነው። አንዱ ገንዘብ መውደድ ነው። እግዚአብሔርን መውደድ የፍቅር አይነት ነው። ገንዘብ መውደድ የፍቅር አይነት ነው። በዝሙት መልኩ ይሄ ዝሙት ፍቅር አንዱ የፍቅር አይነት ነው። እንዳለ ደግሞ መልካምን ነገር ጠልቶ ያንን ክፉን ነገር መውደድ ራሱ አጠቃላይ የፍቅር አይነት ብዙ አይነት፣ በነገራችን ላይ ብዙ አይነት የፍቅር አይነት አለ። የእናት የአባት ፍቅር አለ፣ የጓደኛ ፍቅር አለ። ብዙ አይነት የፍቅር አይነቶች አሉ። እዚህ ላይ የምናየው ግን ገንዘብ መውደድ የሚለውን ከፍቅር አይነቶች አንዱን አንስተን ይሆናል ማለት ነው። ነዋይ ማለት ግዕዝ ነው፣ ገንዘብ ማለት ነው። ፍቅረ ነዋይ ማለት በአጠቃላይ ገንዘብ መውደድ ማለት ነው። እንግዲህ ገንዘብ መውደድ ስንል ምን ማለታችን ነው ሲባል ገንዘብ ወዳጅነት ማለት ስግብግብነት፣ አልጠግባይነት፣ ገንዘብ መውደድ። እንደውም ምንድነው የሚለው መጽሐፉ፣ ይህ ገንዘብ መውደድ በባለጸጎች በባለሀብቶች ይጸናል ይላል። ይጸናል። ለምን ሲባል እንግዲህ አንድ ነገር ያለው ሰው ምንድነው የሚለው፣ እንደውም ካልቀመሰው የቀመሰው ባሰ የሚባል ነገር አባባል አለና ምን ለማለት ነው? ገንዘብ ያላቸው ሰዎች በተለይ በተለይ ፍቅረ ንዋይ ገንዘብ መውደድ ይጸናባቸዋል። ለምን ሲባል ያዩት ነገር ያላዩት አያምርም ይባላልና ያዩት ነገር ግን አስቸጋሪ ነው እና በጣም ይህ ፍቅረ ንዋይ የሚያጠቃቸው ባለሀብቶችን ነው። አይታችሁ ከሆነ አንድ ፎቅ ሰርተው ሌላኛ ፎቅ ለማነጽ፣ አንድ መኪና ገዝተው ሌላ መኪና ለመግዛት፣ አንድ ድርጅት አቋቁሞ ከሆነ ሌላ ድርጅት ለማቋቋም በዚህ በምድራዊ ገንዘብና ከንቱ በሆነው ዓለም እረፍት አጥተው ሁሌ በጭንቀት ያሉ ብዙ ሰዎች ባለሀብቶች አሉና እነዚህን በጣም ያጠቃቸዋል። በጣም እጃቸው ለቤተ ክርስቲያን እንዳይሰጥ፣ እጃቸው እንዳይፈታ፣ ነዳያንን የኔ ቢጤዎችን አጠቃላይ እንዳይረዱ እጃቸውን እያሰረ ገንዘብን እንዲወዱ እያደረገ ዲያብሎስ ፈተና ውስጥ አስገብቶ በወጥመዱ የያዛቸው ብዙ ባለሀብቶች አሉ።
እንደውም ከድሃዎች ይልቅ ከኔ ቢጤዎች ይልቅ ባለሀብቶች ናቸው በዚህ ላይ እየተጠቁ ያሉትና እንግዲህ ምን ይላል ደግሞ ቅዱስ ማቴዎስ ይህን ሲናገር ምንት ይበቆ ለሰብእ ለእመ ኩሉ ዓለም ረብሃ ወነፍሱ ሀጉለ፣ ለሰው ልጅ ሁሉ ይህን ዓለም ቢገዛ ሰባቱን አህጉራት አንድ አድርጎ እንደ ሰም አቅልጦ እንደ ገል ቀጥቅጦ ቢገዛ የሰው ልጅ በነፍሱ ከተጎዳ ምን ጥቅም አለው? ጥቅም የለውም። እውነት ነው፣ ጥቅም የለውም። ምክንያቱም የሰው ልጅ ጥቅሙ ይሄ ምድር አይደለም። በምድራዊ ሕይወት መጠቀሙ አለመጠቀሙ ምንም ዋጋ ነገር የለውም፣ ምንም ነገር። ምክንያቱም ጥቅም ሰው መጠቀሙ በየት ነው? በወዲያኛው ዓለም ነው። የዚህ ዓለም ጥቅም ጊዜያዊ ነው። የዚህ ዓለም ደስታ ጊዜ ይገተዋል፣ አረፍተ ዘመን ይገተዋል፣ ሞት ይገተዋል። የዚህ ዓለም ደስታ እስከ ተብሎ ይወሰናል። የዚህ ዓለም ደስታ ባጭሩ የተወሰነ ውስን ገደብ ያለው ነው እና ይሄ ደግሞ በውስን ውስጥ በገደብ ውስጥ ያለ ነገር ደስታ ደስታ አያሰኝም። ምክንያቱም ጊዜ የተገደበለት ነገር ከጊዜ ገደቡ በኋላ ችግር አለ ማለት ነው። ችግር ይመጣል ማለት ነውና ሰው ልጅ ደግሞ የሰው ልጅ ከከሌ በኋላ መልካም አገኛለሁ ብሎ በተስፋ እንጂ ከከሌ ነው ተስፋዬ ብሎ ከዚያ በኋላ ተስፋ የማይኖረው ከሆነ ይሄ ከሞት ማለት ነውና ምን ለማለት ነው? ፍቅረ ንዋይ ባጭሩ ገንዘብ መውደድ ዓለማዊ በዓለም ብቻ ነውና ምንም ለሰው ልጅ የሚጠቅመው የለም። ለዚያ ነው ቅዱስ ማቴዎስም ለሰው ልጅ ዓለም ሁሉ ቢገዛ ነፍሱ ከጠፋ ምንም ጥቅም የለውም የሚለው ለዛ ነው። ምንድነው የሚለው? እዚያው ላይ ቃለ ወንጌሉ ተጽፏል። ወእምዝ ነሥኦ ዲያብሎስ ውስተ ደብር ነዋኅ ጥቀ ወአርአዮ ኩሎ መንግስታተ ዓለም ወኩሎ ክብሮሙ ይላል። ዲያብሎስ አሰበ። ምን ብሎ አሰበ? ከተራራ ላይ ላወጣውና ይህን ሁሉ መንግስት ላሳየው፣ ከዚህ በኋላ ምንድነው የሚል ይሄን ላሳየውና ወይቤሎ ዘንተ ኩሎ እሁበከ እምከመ ሰገድከ ሊተ፣ ከሰገድክልኝ ሁሉን እሰጥሃለሁ ልበለው። ያኔ ከሰገደ ያው ችግር አለ ማለት ለኔ ታዛዥ ነው እለዋለሁ በማለት ይህንን ነገር አሰበ። ጌታችን መድኃኒታችን ኢየሱስ ክርስቶስም ሐሳቡን ድል ለመንሳት ወይም ድል የመንሳት አቅም እስካለው ድረስ ሐሳቡ የሱ እሱ ያስባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሐሳቡን ድል ይነሳል። ይህ ነው ሐሳቡን ድል ይነሳል እንጂ እየታዘዘው ከዚያ ቦታ እዚያ ቦታ እየሄደለት ምናምን የሚለው አይደለም። ሐሳቡን እየተቀበለ በሐሳቡ ነው ድል የሚነሳው እና ከታላቅ ተራራ ላይ ይዞት ወጣ። በዚያ ሁሉ መንግስቱን ሁሉ አሳየው። ለኔ ከሰገድክልኝ ይህን ሁሉ እሰጥሃለሁ በማለት ገንዘብ ወዳጅ ነው፣ ገንዘብ በገንዘብ ይታለላል ከማለት አንጻር ይህንን አሰበ። አስቦም አልቀረም። ይህንን ካሰበ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስም መለሰ ይላል። ወእምዝ ይቤሎ እግዚእ ኢየሱስ ሁር እምድኅሬየ ሰይጣን ጽፉፍ ለእግዚአብሔር አምላክከ ትስግድ ወኪያሁ ባሕቲቶ ታምልክ ይላል። ታምልክ ምን ማለት ነው? አንተ ዲያብሎስ ፈታኝ ክፉ ባሪያ ካጠገቤ ከኋላዬ ሽሽ ሽሽ ክላ ወግድ። የተፈቀደው እግዚአብሔርን ልታመልክና ለእግዚአብሔር ልትሰግድ እንጂ ለማንም ነገር ሊሰገድለት ወይም ሊመለክ አይችልም። ስለዚህ ለእግዚአብሔር ልታመልክ ልትሰግድ ይገባል። ስለዚህ ከኔ ሽሽ ብሎ በዚህ ድል ነሳው። ስለዚህ አሁን ይህንን ሁሉ መንግስት አልፈልግም ከኔ ወግድ ማለት ገንዘብ አለመውደድ ማለት ነው። ስለዚህ ፍቅረ ነዋይን በጸሊአ ነዋይ፣ ገንዘብ መውደድን ገንዘብ ባለመውደድ ድል ነስቶታል። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። እንዴት ድል ነሳው? በተረክነው አሁን ስንነጋገርበት በቆየነው ነው። ይህ ማለት ምን ለማለት ፈልጎ ነው ሲባል በዚህ ዓለም ስትኖሩ መንግስት ቢሆንም እንኳ በቃ የዓለም ገንዘብ አያታላችሁ አያታላችሁ። ምክንያቱም የዚህ ዓለም ገንዘብ ጥቅሙ ለዚህ ዓለም ብቻ ነው።
የዚህ ዓለም ገንዘብ ጥቅሙ ለዚህ ዓለም ብቻ ነው ማለት ካላወቁበት ነው። ካወቁበት የዚህ ዓለም ገንዘብ በዚህም በሰማይ ዓለምም ይጠቅማል። እዚህም ባንክ ቤት እየገባ ለስጋ ይጠቅማል፣ ለነዳያን እየተመጸወተ፣ ለቤተ ክርስቲያን እየተሰጠ፣ ለመልካም ነገር ሁሉ እየተሰጠ በሰማያዊ ባንክ ቤት ደግሞ ይቀመጣል። ስለዚህ ይህ ላወቀበት ነው። ላላወቀበት ሰው ግን በአጭሩ ምን ለማለት ነው? ገንዘባችሁን እወቁበት። ገንዘብን ካላወቁበት ገደል ይከታል። ገንዘብን ካላወቁበት ለሞት ይዳርጋል። ብዙ ጊዜ እንደውም የሚገርመው ገንዘብ አይደለም ወዲያ እንደው እዚህ በምድርም ሳለን እኛ በምናየው ነገር ስንነጋገር በብዛት ገንዘብ ያለ ሰው ያለ እድሜው እየሞተ ይገኛል። ያለ እድሜው ሌቦች ወይም ዘራፊዎች ገንዘቡን ቀምተው እንኳን አይተውትም፣ ገድለው ሜዳ ነው የሚጥሉት። የገደሉት ለገንዘቡ ሲሉ ነው። ስለዚህ ገንዘብ ባጭሩ አስገዳይ ነው። ገንዘብ ባጭሩ ሕይወትን ያሳልፋል፣ ማለትም ገዳይ ነው። ገንዘብ ያለ እድሜ ይቀስፋል። ገንዘብ ከእግዚአብሔር ያርቃል። ለምን ከተባለ ገንዘብን የሚወድ ሰው ከእግዚአብሔር ይርቃል። ለዚያ ነው ቅዱስ ማቴዎስ ተናግሮታል። ኢይክል አሐዱ ገብር ተቀንዮ ለክልኤ አጋእዝት፣ አንድ ባሪያ ለሁለት ጌቶች መገዛት አይችልም። ለአንዱ ይሽላል፣ አንደኛውንም እምቢ ይላል። ለአንዱ ይታዘዛል፣ ለአንደኛው አይታዘዝም። እኒህ ሁለት ባሪያ የተባሉት ደግሞ ጌታችን እግዚአብሔርና ገንዘብ ነው። ገንዘብ የሚወድ ሰው ከእግዚአብሔር የራቀ ነው። እግዚአብሔርን የሚወድ ሰው ደግሞ ከገንዘብ የራቀ ነው። አያችሁ? አዎ፣ እግዚአብሔርን የሚወድ ሰው፣ ገንዘቡን ለነዳያን የሚመጸውት ሰው ከገንዘብ በቃ ገንዘብ ከመውደድ የራቀ ነው ማለት ነው። ለምን ሲባል ያ እሱ ሰርቶ ያፈራውን ገንዘብ ለሰው እየመጸወተ ሄደ ማለት ገንዘብን ከእግዚአብሔር አላስበለጠም ማለት ከገንዘብ ይልቅ እግዚአብሔርን አስበልጧል ማለት ነው። ገንዘብ በዚህ ዓለም ቀሪነቱን ተረድቶታል። ገንዘብ እንደማይረባ አውቋል ማለት ነው። ስለዚህ ምን ለማለት ነው? ገንዘብ በዚህ ምድር ስንኖር ካላወቅንበት አጥፊ እንጂ አልሚ አይደለም። ካወቅንበት ግን ገንዘብ እጅግ እጅግ ጠቃሚ ነው። ለምን ከተባለ ሰማያዊ ሕይወትን የሚያስገኝ ነው። በምን በምን መልኩ ቤተክርስቲያን በማሰራት፣ በምን በምን መልኩ ነዳያን ለነዳያን በመመጽወት፣ በምን በምን መልኩ የተራቡትን በማብላት፣ በምን በምን መልኩ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ የታመሙትን በመጠየቅ፣ የታሰሩትን በማስፈታት፣ እንዳጠቃላይ መልካም ስራ በመስራት ገንዘብ ካወቁበት ጠቃሚ ነው። ካላወቁበት ግን በዚህ ልክ በተቃራኒው አይጠቅምም። መጨረሻም ምንድነው ገዳይ ነው። እንዴት ገዳይነቱን ባጭሩ ይሁዳን መመልከት ይቻላል። ለምን ከተባለ ይሁዳ ገንዘብ ወዷል። ከማን? ከእግዚአብሔር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይልቅ ገንዘብን አስቀድሟል። ገንዘብን ወዷል። ደግሞ ቃለ ወንጌሉ ምንድነው የሚል? ገንዘብ የወደደ ሰው ከእግዚአብሔር የራቀ ነው። ከእግዚአብሔር ይልቅ ገንዘብን ስላስበለጠ። ገንዘብ የማይወድ ሰው ደግሞ እግዚአብሔርን የሚወድ፣ ለእግዚአብሔር የቀረበ፣ ለእግዚአብሔርን የሚታዘዝ ነው። ለምን? ከገንዘብ ይልቅ እግዚአብሔርን ስላላቀና እግዚአብሔርን ስለመረጠ ነው። ስለመረጠ። ስለዚህ ምን ለማለት ነው? ይህ ይሁዳ ገንዘብን ወዳጅ ስለሆነ ከእግዚአብሔር ይልቅ ገንዘብን አስቀደመ። በ30 ብር ጌታውን አሳልፎ ሸጠ። ገንዘብ መውደድ ደግሞ መጨረሻው ሕይወት ሳይሆን ሞት ስለሆነ የመጨረሻ ሕይወቱም አሁን ለዕለቱ እስከ ዕለተ ምጽአት በሲኦል፣ መጨረሻው ዓለሙ ደግሞ በገሃነም እንዲቃጠል አድርጎታል ማለት ነውና ምን ለማለት ነው? ማንኛውም የሰው ልጅ ሁሉ ገንዘቡን ሊያውቅበት ይገባል። ምክንያቱም ሁሉም በትከሻው ሞትን የተሸከመ ነው። ከደቂቃ አንድ ደቂቃ ራሱ ለመቆየት ለእግዚአብሔር ፈቃድ፣ ለእግዚአብሔር መልካም ፈቃድ የሚቆይ ሰው የለምና ደግሞ አንድ ሰው የሚሄድበትን ሳያውቅ ዝም ብሎ ዛሬ ኖር ነገ ኖር፣ ዛሬ ሞት ነገ ሞት የሚል ሰው የሚሞትበትን የማያውቅ ሰው ገንዘብ አጠራቅሞ ለባዕድ መስጠት፣ ገንዘብን ሳያውቁ ዝም ብሎ ማባከን፣ ይህ ጥሩ አይደለም፣ ጥሩ አይደለም። በእግዚአብሔር ዘንድም የተወገዘና የማይወደድ ነው። በመልካም አስተሳሰብ ከሆነ ግን ገንዘብ ይህንን ገንዘብ ዛሬ ባጠራቅመው አንደኛ ለነዳያን የምመጸውተው ነው፣ ለቸገራቸው ማበላበት ነው፣ እንዲህ እያለ አስቦ ከሆነ ይህ ሁሉንም እግዚአብሔር ማይምረ ኅቡዓት ስለሆነ የሰውን ሁሉ ውስጡን የሚያውቅ እግዚአብሔር ስለሆነ እግዚአብሔር ዋጋ የሚከፍል ደግሞ እንደየስራው እንደየውስጥ አስተሳሰቡ ነውና ሁሉን የሚያውቅ ስለሆነ በዚህ ልክ ከሆነ እግዚአብሔር ደስ ይለዋል። አሊያ ግን ክፉ አስቦ ሰውን ለመጉዳት ከሆነ የሚሰበሰበው ገንዘቡ ይህ ገንዘብ ከንቱና የማይጠቅም መሆኑን መረዳት ይኖርብናል ማለት ነውና ወደ ጥቅል ስንመጣ ፍቅረ ንዋይ በጸሊአ ንዋይ ድል ተነስቷል። የተነሳበትም ቦታው የተፈተነበት ተራራ ላይ ወጥቶ ነው። ከሁሉም ከፍ ያለ ተራራ ላይ ይህ ሁሉ ፈተናው ኢየሩሳሌም ውስጥ የተካሄደ ነው። እነዚህ ሶስቱ ፈተናዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ተፈትኖ ድል ዲያብሎስን ድል ነስቷል ማለት ነውና ምን ለማለት ነው? እናንተም አጋጣሚ በምትጾሙበት ጊዜ ሊሆን ይችላል። እንዲሁም ከዕለት ዕለት ባላችሁ የህይወት ሁኔታ ወይም በዚህ ዓለም ስትኖሩ ብዙ ፈተናዎች ይገጥሟችኋል እና እንደዚህ ድል ንሷቸው፣ እንደዚህ ዲያብሎስ እንዲሁም ሰራዊቶቹን ድል ንሷቸው። በዚህ መልኩ ዲያብሎስን ድል ነስታችሁ የኔን ቃል አክብሩ፣ ለኔ ተገዙ፣ ለኔ ታዘዙ። ምክንያቱም ዘላለማዊ ሕይወትን፣ ዘላለማዊ ብርሃንን፣ ዘላለማዊ ደስታን የምሰጥ እኔ ነኝ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ እኒህ ሶስት ፈተናዎች ተፈትኖ ድል ነስቷል ማለት ነውና አሁንም እኛ በእርግጥ እያንዳንዳችን ብዙ ገጠመኝ ይኖረናል። ብዙ ገጠመኝ መልካም ሊሆን ይችላል፣ መጥፎ ሊሆን ይችላል። መልካሙን በእርግጥ መልካም ገጠመኝ ምንም ችግር የለውም፣ ፈተናም ስላላይደለ ድረስ ችግር የለውም። ግን መጥፎ ነገር ሊገጥም ይችላል። መጥፎ ነገር ሊገጥም ይችላል። ምናልባት በትዳር ላይ የሚመጣ ሊሆን ይችላል። በትምህርት ላይ መሰናክል ሊሆን ይችላል። በክርስትና ሕይወት ላይ በአጠቃላይ ብዙ መሰናክል አለና የክርስትና ሕይወት ደግሞ አልጋ በአልጋ አይደለም። መሰናክል አለው፣ ጉጻጉጽ ነው፣ አስቸጋሪ ነው እና እንዲህ አይነት ነገር ሲገጥም ወደኋላ ማለት ሳይሆን መጋፈጥ። አነ ውእቱ ክርስቲያን ወአምን በእግዚእ ኢየሱስ ክርስቶስ፣ እኔ ክርስቲያን ነኝ የማምነውም በጌታዬ በመድኃኒቴ በኢየሱስ ክርስቶስ ነው ብሎ መመስከር እንጂ ወደኋላ ማፈግፈግ አያስፈልግም። ወደኋላ ማለት አያስፈልግም። እንዲሁም ብዙ ነገር ይህን ገንዘብ ልስጥህና እከሌን ጉዳልኝ፣ እከሌን ግደልልኝ፣ እከሌን ስደብልኝ የሚል አካልም ሲመጣ አንተ ገንዘብ ምንም አይደለ፣ ገንዘብ እኮ ጠቃሚ አይደለም፣ ስለዚህ በገንዘብ እንዴት ይህንን ልታደርግ ትችላለህ ብሎ ቢቻል ያንን ሰው መምከር አሊያም ደግሞ ስራውን ከመስራት ወደኋላ ማለት ስራውን አለመስራት ተገቢ ነው። እንደ አጠቃላይ ስስትም አያስፈልግም። እየበላ ጠግቦ የሚያድር ካለ እሱ በመጠኑ አድርጎ ጓደኛው እንዲበላ ማድረግ ነው። ከመጠን በላይ የሚጠጣ ካለ ያንን በመጠኑ ጠጥቶ ሌላውን ትርፉን የማይጠጡ ሰዎች ስላሉ ለነዚያ ማደል ነው። ገንዘብም ቢሆን ከአቅም በላይ የሆነ ከሆነ ያንን ቀንሶ ለጓደኛ እንዲሁም ለቤተ ክርስቲያን፣ ለሌሎች ጠቃሚ ነገሮች፣ ለመንፈሳዊ ጉዳዮች እንዲሁም ለመልካም ነገሮች መስጠት ነው። በእርግጥ ገንዘብ ሞልቶት ተርፎት እንዲህ አያደርግም ማለት ሳይሆን በገንዘብ ማወቅ አስፈላጊ ነው የሚለው ነው። 10 ብር አንድ ሰው ቢኖረው በዚያች 9ኟን ለራሱ ተጠቅሞ አንዷን ሳንቲም ወይም አንዷን ብር ለመልካም ነገር ቢያውላት አንደኛ በስጋው ብዙ ጉዳት የለውም፣ ሁለተኛ ደግሞ በነፍሱ እጅግ እጅግ ተጠቃሚ ስለሚሆን ማለት ነው። እንዲሁም ደግሞ ማንም ሰው ከኔ በላይ ሰው የለም ብሎ ማሰብ የለበትም። ይህንን ማድረግ ያለበት ሁሌም በትህትና መኖር አለበትና ስለዚህ ምን ለማለት ነው፣ ፈተና በክርስትና ሕይወት ላይ ይገጥማል፣ ግን ፈተናውን መቋቋም ይኖርብናል ማለት ነው። እኛ ደግሞ የምንቋቋመው የእግዚአብሔር መልካም ፈቃድም ሲጨመርበት ነውና ፈተና በሚመጣ ጊዜ ፈተናውን እንድንቋቋም የእግዚአብሔር መልካም ፈቃድ ይሁንልን። ስስትን በትዕግስት፣ የሰው ልጅ የሚኖር በእንጀራ ብቻ አይደለም በማለት፣ ትዕቢትን በትህትና፣ ኢታመክሮ ለእግዚአብሔር አምላክከ፣ እግዚአብሔር አምላክን አትፈታተነው በማለት፣ ፍቅረ ንዋይን በጸሊአ ንዋይ፣ ሁር እምድኅሬየ ሰይጣን በማለት በእነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ድል ነስቶታል ማለት ነውና እንግዲህ የዛሬው ትምህርታችን ይህን ይመስላል። አንደኛ ረዘም ሲል እዚህ ሀገራችን በእርግጥ ያው ብዙ የተሟላ አይደለም፣ ዋይፋይ ምኑም መቆራረጥ ችግር አለበትና አልክ ስለሚል ከዚያም አንጻር ነው። እንዲሁም ደግሞ ቃሌ መብዛቱ ምንም አይደለም፣ አጠር አጠር ሲል ስለሆነ በዚህ ልክ ነው ማለት ነው። ያስተማረን፣ የመከረን፣ የገሰጸን ልዑለ ባሕርይ እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የተማርነውን ትምህርት በሕሊናችን ቀርጸን ወደ ተግባር እንድናውለው አሁንም የእግዚአብሔር መልካም ፈቃድ ይሁንልን። ያስተማረን፣ የመከረን፣ የገሰጸን ልዑለ ባሕርይ እግዚአብሔር ዛሬም ዘወትርም በድጋሚ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።